እስኪ ንገረኝ፣ እኔን ከዚህ በፊት ስታውቀኝ እንደዚህ አይነት ጨካኝ ሴት ነኝ?
ኧረ እባክሽ ገኒ፣ ለምንድን ነው የሆነውን ነገር የማትነግሪኝ? ለምንድን ነው ዙሪያ ጥምጥም የምትሄጂው?
ልጅ ገላናለች። እኔንም ልጄንም በቁማችን ቀብራናለች።
ማ ኑሐሚን?
እና ከሷ ውጭ ሌላ ልጅ አለ? ለነገሩ እሷስ ብትሆን ብቸኛ ልጅ መሆኗን አውቅ አይደለ ልጄን ዲቃላ ብላ የሰደበቻት።
ምን ዲቃላ ማለት የገዛ እህትሽን በጣም ያሳዝናል። ለአንዴና ለመጨረሻ ጊዜ አስቢበት፣ መፍትሄ ማስቀመጥ አለብን። በሉ አሁን ነገሩ ሳይባባስ በይቅርታ እንቋጨው አይደል እንዴ?
ኤዱ ይቅርታ አድርጊልኝ።
እንዴ ኤደን ምን እያደረግሽ ነው? እንዴ
አባዬ ልቀቀኝ። ተነጋግረን የመጣ ነው። እኔ ለዚህ ሰይጣን የሚሆን የይቅርታ ልብ የለኝም። እሺ?
አዎ ልጄ ተበድለሻል፣ በድለሻለች፣ ግን ይቅር በያት።
እማዬ እዚህ ውስጥ አትግቢ። ሰምተሽኛል? እዚህ ውስጥ አትግቢ። እዚህ ቤት ውስጥ ወይ እኔ ወይ እሷ ነን የምንኖረው። አባዬ ደግሞ ወይ ከእኔ ወይ ከእሷ መምረጥ ያለብን ትመርጣለህ። ትክክለኛ አባትና ልጅ መሆናችን የሚለየው አሁን ነው። እሺ?
ኧረ እባክሽ ኤደን እንደዚህ አትሁኚ።
ምርጫን ተናገር። ቀላል እኮ ነው። ወይ እኔ ወይ እሷን።
ችግር የለውም፣ እኔ ሄድልሻለሁ። አባዬ አንተ ከዚህ በላይ እንድትጨነቅብኝ አልፈልግም።
እሱ ፊት አታስመስይ እባክሽ። እዚህ ቤት ከመጣሽ ጊዜ ጀምሮ እኔንም እናቴንም ስታሰቃኝ አይደል እንዴ ከረምሽው?
ለማንኛውም እኔ በቃኝ፣ በቃኝ፣ በቃ ከዚህ በላይ መሰቃየት አልፈልግም። ከዚህ የቅዠት ዓለም መውጣት እፈልጋለሁ። አባዬ እባክህን አሁኑን አውቶቡስ ተራ ውሰደኝ። አያቴ ጋር መሄድ እፈልጋለሁ።
እባክሽ ኑሐሚን።
በቃ የዘንድሮ ሴቶች ስትባሉ ቆንጆ ወንድ ካያችሁ ተከታተሉ ነው የምትሉት ማለት ነው።
እንዴ እዚህ ምን ትሰራለህ? እየተከታተልከኝ ነው እንዴ?
እኔ የምልሽ ራሴን እኮ በደንብ ላስተዋውቅሽ ብዬ ነው። ኤርሚያስ እባላለሁ። ጎመን ጾም አለው ብሎ ማሳመን የምችል ቀውጢ ደላላ ነኝ።
ደላላ?
አዎ ደላላ። ምነው? Okay፣ ያው ትንሽ ስራ በዝቶብኝ ነው እኮ ጫሜን መስታወት ያላስመሰልኳት።
እውነት ግን ደላላ ነህ?
ምን ነው አላመንሽኝ?
ምንህም ግን ደላላ አይመስልም።
እንዴ ቆይ ደላላ ምንድን ነው የሚመስለው? Okay ሳወራ ትንሽ ዘጌት ነገር አልኩብሽ አይደል? አንቺ ብቻ ኮሚሽኔ እንዳይመልጠኝ እርጅኝ እንጂ ምላሴን መታ መታ አድርጌኝ ቢሆን አነበልብልሻለሁ። አይ ደላላ ነገር። ቆይ እስከ መቼ ነው ራሳችን ቀልደን ራሳችን የምንስቀው?
አሁን እኔ ልሂድበት።
እንዴ ወዴት ነው የምትሄጂው? አሁን ገና ልንጣላ ነው። ረፊ።
እንዴ ሰውዬ ለምን አትተወኝም?
እሺ ቢያንስ እንኳን ኮሚሽን ይስጭኝና ልሂድ።
እንዴ የምን ኮሚሽን ነው የምታወራው?
ስራ እንደሆነ እኔ ጋር አልመጣም ስላለ መሰለኝ ቢሮዬን ዘግቼ ስራ ፍለጋ የወጣሁት።
ኦ ምን አይነቱ ደረቅ ነው በእናታችሁ።
ቆይ አሁን ነገር ፍለጋ ነው እንጂ ከቅድሙ ቀልድ ይኸውን አስቆሽ ነው።
እባክህ ተወኝ። እኔ ለራሴ ሆዴ ባሰኝ ሰው ነኝ።
አይዞሽ፣ እኔ ምላጭ አላውስሽም።
በነገራችን ላይ ጠበሳ ከሆነ አልቻልክበትም። እሺ
ምንም አታስቢ። ካገባሁሽ በኋላ በደንብ አድርጌ ጠብስሻለሁ።
ምን?
ልጄን ምንድን ነው የምታደርጋት?
እንዴ አባዬ።
ኑሐሚን የኔ ልጅ
ከክፍለ ሀገር ነው የመጣሁት አላልሽኝም?
ዞር በል እያልኩ ነው። ከዚህ ወረው በላ።
ይቅርታ፣ ይኸውልህ እኔ መሳደብ አልችልም።
ምንድን ነው ያልከው?
ልጄን ልርዳ ባልኩኝ መሳደብ አለብኝ?
አንተ የማትረባ ልጅ።
አባዬ፣ ኧረ አባዬ።
ኤደንና እናቷ ኑሐሚ ላይ ለማድረግ ያሰቡትንና ወይም አሳብደው ዱር እንድትወጣ ለማድረግ ያቀዱትን ነገር ኑሐሚን አከሸፈችባቸው። ኑሐሚንን ሱቅ ሂጂ ወይም ደግሞ የሆነ ነገር ገዝተሽ ነይ ብላ ልካ የኤደን እናት ሁለታቸው አብረው እየመከሩ ነው። በጠላው ምክንያት በቃ ጠላውን ከጠጣች ብን ብላ አብዳ ትሄዳለች። ስለዚህ እንገላገላለን፣ በቀላሉ ከዚህ ቤት እናስወጣታለን። ከዛ በኋላ እኔና አንቺ በሰላም እንኖራለን። ግን በመረጋጋትና በጥንቃቄ ማድረግ አለብን። አብዳ ብን ብላ ከሄደችልን በኋላ ቤቱን ተቆጣጥረን በሰላም እንኖራለን። እሱ ማለቴ አቶ ተሰማ ወይም ደግሞ የኤደን አባት ሲመጣ የት ያለች ምናምን ብሎ ኑሐሚን ሲጠይቅ እኛ አናቅም፣ የት እንደገባች አናቅም ብለን እንጠይቀዋለን እያሉ ነው። ኤደን ያላወቀችውና ያልሰማችው የራሷ ጉድ አለ። ማን ልጅ ማን ደግሞ ድቃላ እንደሆነ የራሷ ጉድ ወይም ደግሞ ምን እንደሆነ አታቅም። ድቃላነቱ ለማን እንደሆነና ወይም ትክክለኛ የአቶ ተሰማ ልጅ ማን እንደሆነች ኤደን የምታውቀው ነገር የለም። የእናቷን ጉድ በጭንቅላቷ ተሸክማ ወይም ደግሞ እናትየው የልጇን ልጅ አለመሆንና ወይም አቶ ተሰማ እንዳልወለዳት እስከ ዛሬ ድረስ ምንም ነገር የተናገረችው ነገር የለም። የኤደን እናት አቶ ተሰማ ይህን ነገር ራሱ ያቀብኛል ብላ አንድ ቀንም አስበው አታውቅም። ከአቶ ተሰማ ጓደኛ የቅርብ ጓደኛው እንደ ወንድሜ ብሎ ከሚያየው ጋር አብራ ተኝታ ነው ኤደንን የወለደቻት።
የአቶ ተሰማ ልጅ አይደለችም። ኑሐሚን ማለት ደግሞ አቶ ተሰማ ለስራ ጉዳይ ወደ ባህር ዳር በወጡበት ጊዜ ከአንዲት የቡና ቤት ሰራተኛ የተወለደች ናት። ኑሐሚን ከዚህ እድሜዋ እስከምደርስ ድረስ ከዛው ከባህር ዳር ከአያቷ ጋር ነው ያደገችው። ነገር ግን አሁን አያቷ አቅም ስላጣችና ኑሐሚንን ማሳደግ ስላልቻለች አባትዮ ይዟት መጥቷል ወደ ቤት። ነገር ግን ወደ ቤት ካመጣት በኋላ በጣም በሚያሳዝን ሁኔታ የኑሐሚን እስከ እናቷ ማለት ኤደን እስከ እናቷ ኑሐሚን ሊቀበሏት አልቻሉም፣ አልወደዷትም። የሚካፈላቸው ወይም ደግሞ የሚጋራቸው ስለመጣ እችን ልጅ እንዴት ማጥፋት እንዳለባቸውና እንዴት ከዛ ቤት ብንብላ ተማራ እንድትሄድ ማድረግ እንዳለባቸው እያቀዱ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ እንደ ምድር አሸዋ እንደ ሰማይ ከዋክብት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ያው የተለመደውን like፣ share፣ subscribe እያደረጋችሁ ማበረታታችሁን እንድትቀጥሉበት እላለሁ ማለት ነው። ምክንያቱም እናንተ ስለምታበረታቱኝ like፣ subscribe፣ share ስለምታደርጉልኝ ነው እኔ የምሰራው። ስለዚህ please ማበረታታችሁን ቀጥሉበት እላለሁ። አመሰግናለሁ። በነገራችን ላይ ይሄ ድራማ በጣም ከሚገባው በላይ ታሪኩ የሆነ ልብ አንጠልጣይ ነገር ነው። የዚህ ድራማ ታሪክ ወይም ደግሞ ይህን ድራማ የደረሰው ሰውዬ እውነትም ትክክለኛ በሰው ልጅ ሕይወት የሚሆነውንና እየሆነ ያለውን ነገር ነው ያሳየን። እንግዲህ አቶ ተሰማ ማለት ለ field ወጥተው ባህር ዳር ኑሐሚን ወልደዋታል። ከዚህ እድሜዋ እስከምትደርስ ድረስ እዛው ነው ያደገችው። ነገር ግን አያትዮ አሁን አቅም ስላጠራትና እናቷ በልጅነቷ ስለሞተችባት እኔ ካሁን በኋላ አቅም የለኝም ስትለው አቶ ተሰማ ልጁን ይዟት መጥቷል። በሌላ በኩል ደግሞ የአቶ ተሰማ ባለቤት ወይም የኤደን እናት ከአቶ ተሰማ ጓደኛ የቅርብ ጓደኛ ወንድሜ ከሚለው ጋር እንግዲህ የሆነ ሌላ ነገር ወይም ደግሞ ግንኙነት ትፈጽማለች የኤደን እናት። የኤደን እናት ይህንን ነገር ስታደርግ አቶ ተሰማ field በነበረበት ሰዓት ነው። ነገር ግን አቶ ተሰማ ለመጀመሪያ ጊዜ መጠጥ ሲጠጣና ለመጀመሪያ ጊዜ ከቡና ቤት ሰራተኛ ጋር ሲያድር ነው። ራሱንም እዛ ቦታ ላይ ሲያገኝ በጣም ከሚገባው በላይ እንደተጸጸተና እንዴት ለሚስቱ መናገር እንዳለበት ከሚገባው በላይ ውስጡን እያመመው ወይም ደግሞ ሕሊናው እየወቀሰው ስለነበረ ቀጥታ ይህን ነገር ለሚስቱ ሊናገር ወደ ቤቱ ሲመጣ ነው እንግዲህ ነገርዮ ሌላ ሆኖ ያገኘው። ጓደኛዬ ወንድሜ ብሎ ያመነውና የቀረበው ውድ ጓደኛው ከባለቤቱ ጋር ተኝቶ ወይም ደግሞ መርፌና ክር ሆነው ያያቸዋል። ከዛ ሰውየውን በጣም ተናዶ ወደ ቤት አልተመለሰም፣ ወጥቶ ነው የሄደው። ማለት አቶ ተሰማ ምንም ነገር አላለም። ያን ነገርም ምንም አላለም። እስከ አሁኗ ሰዓት ድረስ ምንም ሊናገር አልቻለም። አቶ ተሰማ ጓደኛው ወይም ደግሞ ከባለቤቱ ጋር ሲማግጥ የነበረው ሰውዬ ታሞ በስንት ሲቃይ ነፍሱ እስከሚያልፍ ድረስ አቶ ተሰማ እንግዲህ አስባችሁታል። የራሱ ሚስት እንደዛ ሲያማግጥ የነበረውን ሰውዬ ሲታመም ግን እስከ 4 ዓመት ድረስ አስታሞ የቀበረ ሰው ነው። ይሄ ሁሉ እየተፈጸመ ወይም ይሄ ሁሉ እየሆነ እያለ ነገር ግን ለሚስቱ ምንም ነገር አልነገራትም ነበር። ሚስትየው ይህን ሁሉ ጉድ የሚያቀብኝ አልመሰላትም። አሁን ኑሐሚን ወደ ቤት ይዞ ሲመጣ ልጄን አተዋወቋትኝ ይላቸዋል ኤደንንና እናቷን። እነሱም ሊቀበሉ አልቻልም። እንዴት ድቃላ ታመጣብናለህ? የማንም ድቃላ እንደትጠበቅ ቀበላለሁ እያለች እናትም ልጅም አባታቸውን ያዋክቡታል። እኔ የገረመኝ ነገር ኤደን ተብዬዋ አባትየውን እንዴት እንደምትናገረው አንተ ድቃላ አምጥተህ በእናቴ ላይ እየማገጥክ ብቻ ከፍ ዝቅ አድርጋ ልክ እንደ ታናሽ ወንድሟ ወይም እንደ ታናሽ እህቷ ነው ስትናገረው የነበረው። የፈለገ ነገር ቢሆን አባት ነው። አባትን በዚህ ደረጃ ማዋረድና ከፍ ዝቅ አድርጎ መናገር ተገቢ ነው ብዬ አላስብም። ማለት ትልቅ ሰው ነው በቃ ምናልባትም አዎ ተሳስቷል። በቃ ከተሳሳተ ተሳሳተ ነው። የሰው ልጅ ፍጹም አይደለም፣ ይሳሳታል። ስለዚህ እንደዛ አባትን መናገሩ ተገቢ አልነበረም። ነገር ግን ኤደን እውነትም እሷ ልጅ መስሏትኝ እሷ ልጁ አይደለችም። ግን ማንም ከዚህ ቤት እንድኖር አልፈልግም፣ እኔ ቤቱን መቆጣጠር የምፈልገው እኔ ነኝ፣ ከኔ ውጭ ሌላ ልጅ እንድመጣ አልፈልግም እያለች ነበር። ያው እንግዲህ ወዳም ሳይሆን በግዷ ትቀበላለች። ወይዘሮ የኤደን እናትም አልቀበልም ብላ እምቢ ስትል እንግዲህ አቶ ተሰማ ያን ሚስጥር ስለሚያውቅ እኔና አንቺ እንድናወራ እፈልጋለሁ ይላታል፣ የኤደንን እናት ወይም ባለቤቱን። እሷም ወይኔ ጉድ ፈላ፣ በቃ ሚስጥሬን አወቀው እንዴ፣ ለስንት ዘመናት ደብቄ ያቆየሁትን ሚስጥር በቃ አወቀብኝ እያለች እየተጨነቀች ነበር። ያው እንደፈራችውም አቶ ተሰማ ነይ ብሎ ለብቻዋ ቁጭ አድርጎ ልጇ ማለቴ እሷ ከጓደኛው ጋር ምን አይነት ግንኙነት እንደነበራት ጥንቅቅ አድርጎ ከሀ እስከ ፐ ይነግራታል። ኤደንም ልጁ እንዳልሆነች ጠንቅቆ እንደሚያውቅ ይነግራታል። ይህን ነገር ያው ራሷ ታውቃለች። ልጅቷ ኤደን ተብዬዋ የእሱ ልጅ እንዳልሆነች ራሷ ታውቃለች። ነገር ግን ይህን ነገር ባለቤቷ የሚያውቅ አልመሰላትም ነበረ። ከዛ በጣም ነው የደነገጠችው። እግሩ ስር ወድቃ እባክህን ይቅርታ አድርግልኝ፣ በቃ ተሳስቻለሁ፣ የምትለኝን ሁሉ ፈጽማለሁ ነው ያለችው። እሱም እኔ የዛ ጊዜ መጠጥ ለመጀመሪያ ጊዜ ስጠጣ ነው። ነገር ግን መጠጥ ለመጀመሪያ ጊዜ ጠጥቼ ደግሞ ከዛ ቡና ቤት ለመጀመሪያ ጊዜ ሴት ልጅ ሳድር ነው። በጣም ከሚገባው በላይ ተጸጽቼ መጥቼ ልነግርሽ ስል ነው ከወንድ ጋር ወይም ደግሞ ጓደኛዬ ወንድሜ ካልኩት ሰውዬ ጋር መርፌና ክር ሆናችሁ ያገኘኋቸው ብሎ ነበር የነገራት። እሷም ያ ነገር ሲሰማባት በተለይ ልጇ እንግዲህ አባቴ ብላ የተቀበለችውን አቶ ተሰማን ሌላ አታውቅም። ስለዚህ የነገር ልጅቷ ብትሰማ ታብድባታለች። So ከሰውየው እግር ስር ወድቃ ይቅርታ እንዳደርግላት ካደረገች በኋላ በቃ የፈለግከውን ነገር አድርግ፣ እኔ ልጅህን እቀበላለሁ ነው ያለችው። እሱም በቃ እንደዛ ከሆነ እኔም ለኤደን ምንም ነገር አልናገርም፣ አርፈሽ ተቀመጭ ብለው ተስማምተዋል። ይህ ነገር ሲሆን በነገራችን ላይ ኑሐሚን ያደረገችው ነገር ምንድነው? ስልኳን ከክላሳቸው ውስጥ አስገብታ ያወሩትን ሁሉ ቀርጸዋለች ማለት ነው። ባልና ሚስት ያወሩትን ቀርጻለች። ስለዚህ ምን እንደተፈጠረና ኤደን ልጅ እንዳልሆነች ጠንቅቃ ታውቃለች። ከዛ በኋላ ነው እንግዲህ ጨዋታ የተቀየረው። በተለይ ደግሞ እንገላታለን እናሳብዳታለን እያሉ ስለነበረ ያን መድኃኒት ወይም እሷን ሊያሳብዱበት የነበረውን መድኃኒት እሷ አግኝተዋለች። ያን መድኃኒት ደግሞ የአቶ ተሰማ ባለቤት ስትፈልግ ኑሐሚን አግኝተዋለች። ኑሐሚን ይዘው ስለነበረ ይህን መድኃኒት ፈልገሽ ነው ብላ ስትላት በጣም ትደነግጣለች። እናንተም ልታደርጉ እንደነበረና እኔን ልታሳብዱኝ እንደሆነ ደርሼበታለሁ፣ አውቄያለሁ፣ አንቺ ከይሲ እገልሻለሁ፣ አንቅሻለሁ እያለች የእንጀራ እናቷን እንደዛ እንቅ አድርጋት ብቻ ያው እንደምንም ብላ ትለቃታለች። እቺ ኤደን ተብዬዋ ደግሞ እናቷ ሄዳ ነግራት ስለነበረ ያው እንግዲህ ኡኡ ትላለች። እንዴት እናቴ ላይ እንደዚህ ታደርጊያለሽ ትላለች። ሁለታቸው አንድ ላይ ሆነው እያወሩ እያለ በቃ ደርሳበታለች። ነገረኛ ያደረግናትም እኛ ነን፣ እኛ ቸኩለናል። ስለዚህ ነገረኛ ብትሆንም አንፈርድባትም። እሷ እንደዚህ አልነበረችም፣ እኛ ነን የቀየርናት፣ እኛ ነን ክፉ ነገር እንድትሆን ያደረግናት። በዛ ላይ ያሴርነው ሴራ ትንሽ ቆየት ማለት ነበረብን፣ የእሷን ማሳበድ እንደገና ደግሞ ከዛ ቤት ብንብላ እንድትወጣ ማድረጋችንን ሁሉንም ነገር ደርሳበታለች። ስለዚህ ጥፋቱ የኛ ነው እያለች ነበረ የኤደን እናት። ነገር ግን ኤደን ይህን ሁሉ ልታምን አልቻለችም። እየሄደች ኑሐሚን ተጨቀጭቃታለች ተጨቀጭቃታለች። ከዚህ ቤት ትወጫለሽ፣ አትቀመጭም፣ እንዴት እናቴን እግርሽ ስር ወድቃ እንድትንበረከክ ታደርጊያታለሽ እያለች ታስጨንቃታለች። ነገር ግን የኤደን እናት እባክሽን ተይ፣ እኛነን የተሳሳትነው፣ እኛነን ነገረኞች፣ እኛነን እዚህ ቦታ እንድትደርስ ያደረግናት። አሁን ምን አባቴ ይሻለኛል? ሁሉንም ነገር እኮ አውቃለች። ለአባቷ ብትናገር በአንድ ቃል ነው ከዚህ ቤት የሚያባረረን ትላለች። ምክንያቱም ስራዋን ታውቃለች የኤደን እናት እዛ ከዛም ባለፈ ኤደን ልጁ እንዳልሆነችም ታውቃለች። ስለዚህ አቶ ተሰማ ሁለታቸውንም አባሮ ልጁን ይዞ መቀመጥ የሚችል ሰው ነው። ስለዚህ ያለት አማራጭ ይቅርታ ማድረግ ነው። ልጅቷ ከእግሯ ስር ወድቃ ይቅርታ እንድታደርግላት አደረገች። ነገር ግን ኑሐሚ ይሄ ነገር ስለገባት በፍጹም ሊገባት አልቻለም። ከዛም ባለፈ ደግሞ ኑሐሚ ትልቁ ሚስጥራቸውን ይዛባቸዋለች ወይም ደግሞ ሰምታለች። ስለዚህ ኤደን በወጣች በገባች ቁጥር ኑሐሚን ስታሳቀቃትና 30 ጊዜ አንቺ እኮ ደቃላ ነሽ፣ አንቺ እኮ መጤ ነሽ፣ አንቺ እኮ ከቡና ቤት ሰራተኛ ነው የተወለድሽው እያለች በወጣች በገባች ቁጥር ኑሐሚንን ለማሳቀቅ ስትሞክር፣ ነገር ግን ኑሐሚ ልትሸነፍላት አልቻለችም። ምክንያቱም ትልቅ የሚስጥር ሲያወሩ ሰምታለች ወይም ደግሞ በስልኳ ቀርጻ አዳምጠዋለች። ስለዚህ ትልቅዬ መረጃ አላት። እሷ የበላይ እንደሆነች ከዛ ቤት ወይም ደግሞ ልጅም እንደሆነች ለማሳመንም ይጠቅማት ስለነበር ያን ነገር እየተጠቀመችበት ነው። ከዛ አላስቀምጣለቻት ኤደን በወጣች በገባች ቁጥር ተጨቀጭቃታለች። እናትዮ ተይ ለትንሽ ጊዜም ቢሆን እንታገስ እባክሽን፣ አሁን ጊዜ እሷ ነው የእኛ ጊዜ እስከሚመጣ ድረስ እባክሽን እንታገስ ብትላትም ኤደን ልትሰማ አልቻለችም። በቃ ኑሐሚን መቀመጫ መቆሚያ አሳጥታታለች። ስለዚህ ኑሐሚን ወዳ ሳይሆን በግዷ ትናገራታለች። አንቺ ድቃላ፣ አንቺ መጤ እያለች ኤደን ኑሐሚንን ስትጮህባት ወይም ደግሞ በወጣች በገባች ቁጥር ስትናገራት ኑሐሚን ምንድን ነው ያለቻት? አርፈሽ ተቀመጪ፣ እኔ የማቀውን ጉድ ብትሰሚ አንቺ ማንም ሳይነጋሽ ራስሽ በራስሽ ጊዜ ታብጃለሽ። እባክሽን ተይኝ፣ አትናገሪኝ፣ እኔ ከአንቺ ጋር ምንም አይነት ግንኙነት ሊኖረኝ አልፈልግም ብትላትም እሷ ግን መጤ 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 እያለች ትጨቀጭቃታለች። ሌላ ምንም ነገር አላለቻትም። መጀመሪያ አካባቢ አንቺ ስለ ራስሽ ማንነት መጀመሪያ አጣሪ ትላታለች። ግራ ተጋብታ ዝም ትላለች። እንግዲህ የኤደን እናትም ኑሐሚን ምግብ እየሰራች እያለ kitchen ገብታ እባክሽን ተያት፣ እሷ እኮ ልጅ ስለሆነች ነው፣ እባክሽን ተያት እያለ ትለምናለች። ነገር ግን ለጊዜው ነገሮችን ለማቀዝቀዝ እንጂ ለሌላ ነገር ሞክ ፈልግ አይደለም። እባክሽን አባትሽ እንኳን እስከሚወጣ ድረስ ነገሮችን አለሳልሻቸው እያለቻት ነበር። ኑሐሚንም አባቴ እስከሚወጣ ድረስ ነው የምጠብቂው አይደል? ከዛ በኋላ እኔን ማሰቃየቱን ልትቀጥሎበት ነው ትላታለች። እሷም እንደዛ አይደለም ጨዋታው፣ እባክሽን ተይ እባክሽ እያለች እየለመነቻት ነው። ነገር ግን አሁንም ኤደን ልታርፍ አልቻለችም። እየመጣች ኑሐሚን ያንን መጥፎ ቃል ስትናገራት ኑሐሚን ሊያስችላት አልቻለም። ማን ነው ድቃላ? እኔ ድቃላ አይደለሁኝም። አንቺ ይልቅ ሂጂና እናትሽን ጠይቂ። እኔ ማነኝ? እኔ ምንድን ነኝ ብለሽ ሂጂ እናትሽን ጠይቂ። እኔ ይህን ነገር መናገር አልፈልግም ነበር፣ ነገር ግን እኔ ሳንሆን አንቺ ነሽ ድቃላ። አንቺ የአባቴ ልጅ አይደለሽም። እኔ ግን ለዚህ ቤት ሙሉ ባለቤትነትና ወይም ደግሞ ሙሉ መብት አለኝ እዚህ ቤት ለመኖር። አንቺ ግን ሙሉ መብት የለሽም፣ የአባቴም ልጅ አይደለሽም ብላ ትላታለች። እዚህ ላይ ኤደን ማመን ያቅታታል። ምን እያልሽ ነው ያለሽው ነው ያለችው። ምን እያልሽ ነው ያለሽው አልገባኝም። በቃ ቀሪውን ሂጂና እናትሽን ጠይቂ ወይም እናትሽ ታስረዳሽ ትላታለች ኑሐሚ ለኤደን። ኤደንም እንግዲህ ሌላ ምንም ነገር መናገር አልፈለገችም። ቀጥ ብላ ወደ እናቷ ነው የሄደችው። እናቷ ጋር ሄዳ ኑሐሚን የምትለኝ ነገር እውነት ነው ወይ እማዬ፣ ትክክለኛውን ነገር ንገሪኝ ስትል ኑሐሚንም ተከትላት መጣችና አዎ እኔ አንቺና አባዬ ስታወሩ የነበረውን ሙሉውን ሰምቻለሁ። እኔ ገብቼ ሳይሆን ወይም ደግሞ እንደስከዛሬው በር ላይ ቆሜ ሳይሆን ስልኬን እዛ አስቀምጬ ያወራችሁትን ቪዲዮ እንትን record አድርጌ ሰምቻለሁ። ስለዚህ አንቺ የአባቴ ልጅ አይደለሽም፣ ድቃላዋ አንቺ ነሽ። እኔ ግን የአባቴ ልጅ ነኝ፣ ከዚህ ቤት ባለሙሉ መብት ነኝ ትላታለች። ከዛ በኋላ ልጅቷ ትቀውሳለች፣ ታለቅሳለች። ኤደን እማዬ አንቺ እውነቷን ነው ወይ? እባክሽን ንገሪኝ ሲጀመር እኔ ያንቺ ልጅ ስለመሆኔ ምን ያክል ዋስትና አለኝ? እያለች ከእናቷ ላይ ትጮኻለች። እንግዲህ ኑሐሚን መናገር ያልፈለገችውን ነገር ነበረ የተናገረችው። በቃ ይህን ነገር ሰምቻችኋለሁ። አዎ እንደስከ ዛሬው ድረስ ዝም ብዬ የማሳልፋችሁ አይደለሁም። አርፋችሁ ከተቀመጣችሁ ትቀመጣላችሁ፣ ያለበለዚያ ግን ይህን የተፈጠረውን ነገርን ሁሉ ለአባቴ ከነገርኩኝ ከዚህ ቤት ምንጥቅ አድርጎ ነው የሚያወጣችሁ ብላ ኑሐሚን ትታቸው ትሄዳለች። እንግዲህ የኤደን እናትም እንዴት ይህንን ሚስጥር ታወጭብኛለሽ? ለስንት ዓመት ደብቄ ያኖርኩትን ሚስጥር እንዴት ታወጭብኛለሽ? እያለች ትጮኻለች። ኤደንም እማዬ እውነት አንቺስ ራሱ እናቴ ነሽ ወይ? ከየት ነው የተገኘሁት? እኔ ማነኝ? ምንድን ነኝ? እያለች እያለቀሰች ነው። እንግዲህ ድራማው ያለቀው እዚህ ላይ ነው። ውድና የተከበራችሁ ቤተሰቦቼ እንደተለመደው like እና share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ።